ማን ዩናይትድ ኢንፎ ጋር ነው የምትገኙት። እንዴት ናችሁልን? ዛሬ thumbnail ኣችን ጋር እንዳነበባችሁት በጣም በጣም አሪፍ ዜናዎች ነው ለእናንተ ይዘን የመጣ ነው። ኤሪክ ቴን ሃግ ማንቸስተርን በተለያዩ መንገድ rebuild እያደረጉት እንደሆነ ይታወቃልና የማቲያስ ዴሊት እና የኑሳየር ማዝራዊ ዝውውር ተጠናቋል። ሁለቱም ድንቅ የዝውውር ዜና ዘጋቢዎቹ ዴቪድ ኦርንስታይንም እንዲሁም ደግሞ ፋብሪዚዮ ሮማኖ ሁለቱም 100% እንደተጠናቀቀ ነግረውናል። ስለሱ ነው እየነገርናችሁ የምንቆየው። ውድ ቀያይ ሰይጣን ደጋፊዎች እንደምን አላችሁልን? Subscribe አድርጋችሁ ቤተሰብ መሆናችሁ አይለይ፣ እንዲሁም ደግሞ like አድርጋችሁ ዜናዎቻችንና መረጃዎቻችን ማዳመጥ ትጀምሩ ዘንድ እንጠይቃለን። መረጃዎቻችን የምንጀምረው ግን ትናንትና በነበረው የኮሚሽን ጨዋታ ላይ የነበረን ጥቂት ምልከታ ለእናንተ በማጋራት ይሆናል ማለት ነው። So ማንቸስተር እንደ አዲስ የተገነባ ነው። በጣም ስንፈልገው የነበር የማቲያስ ዲሊት ዝውውር ተጠናቋል። እንዲሁም ደግሞ የአሮን ዋን ቢሳካ ዝውውር ወደ ዌስትሃም 100% ተጠናቋል። እሱን የነገርናቸው ነው የምንቆየው። ትናንትና ቡድናችን ማንቸስተር ዩናይትድ የኤምሬትስ ካፕ ጨዋታውን ማከናወን ችሎ ነበረ። 21 ጊዜ የዚህ ዋንጫ ባለቤት እንደሆነ እናውቃለን። 22ኛ ጊዜ ለማንሳት ወደዚህ ውድድር አቅንቶ ነበር። ባለፈው የውድድር ዓመት በኤፍኤ ካፕ ማንቸስተር ሲቲን ማሸነፍ በመቻሉ ነበር እንግዲህ በዚህ ውድድር ውስጥ ተሳታፊ የሆነው። አንዳንድ እውነቶች እናንሳ። አንዱና የመጀመሪያው የሆነው ጉዳይ ማንቸስተር ዩናይትድ ለመጀመሪያ ጊዜ ከጀርባው የስፖንሰር አርማ አድርጎ ጨዋታውን አከናውኗል። ለመጀመሪያ ጊዜ ነው ይህን ነገር ማድረግ የቻለ። Microsoft Copilot plus PC የሚል ጽሁፍ ያለበት የማይክሮሶፍት brand እያስተዋወቀ ነው ትናንትና የገባ። እርግጥ በፕሪሚየር ሊግ እና በሻምፒየንስ ሊግ ጨዋታዎች ውስጥ ከጀርባ ባለ ማስታወቂያ መጫወት አይፈቀድም፣ ያን አያረግም። ግን በሴቶች ውድድሮችና በኤፍኤ ካፕ፣ ኮሚኒቲ ሺልድ፣ ሊግ ካፕ ጨዋታዎች ውስጥ ከዚህ በኋላ ይህን ስፖንሰር እንደሚጠቀምበት ታውቋል። ይህን ማንቸስተር ዩናይትድ ሲያደርግ ለመጀመሪያ ጊዜ ነው የሚሆነው ማለት ነው። እንግዲህ ኤሪክ ቴን ሃግ በመጀመሪያ አሰላለፍ ትናንትና የተጠቀሙባቸው ግብ ጠባቂ ኦናናን ነበረ። ከዛ በኋላ ዲያጎ ዳሎት፣ ማጉዌር፣ ኢቫንስ እና ሊሳንድሮ ማርቲኔዝ ነው በግራ መስመር ውስጥ። ሉክ ሾው በቡድን ውስጥ እንደማይካተት ከታወቀ በኋላ ይህም ቦታ በ pre-season ኡ በጣም አስደናቂ ነበረው ሃሪ አማስ ይሸፍነዋል ተብሎ ተጠብቆ ነበረ። ምክንያቱም በዝውውሩ በጣም በጣም ጥሩ ጊዜ ነበረው። ግን ይህን ወጣት የ17 ዓመት ተጫዋች በእነዚህ ትልልቅ ውድድር ላይ ለመሳተፍ ዝግጁ አይደለም በማለት ኤሪክ ቴን ሃግ ሊሳንድሮ ማርቲኔዝን ተጠቅመዋል። በአማካይ መስመር ውስጥ ካስሜሮ እና ኮቢ ማይኑ እንዲሁ መጠቀም ችለዋል። በማጥቃት ዞን ላይ አማድ ዲያሎ፣ ማይሰን ማውንት፣ ራሽፎርድ እና በ9 ቁጥር ቦታ ላይ ብሩኖ ፈርናንዴዝ ተጠቅመዋል። እንደ ወረቀት ላይ አሰላለፍ ስንመለከት 4-2-3-1 አይነት ቅርጽ ይይዛል። ግን በጨዋታ ውስጥ አብዝተው ስንመለከት የነበረው የ4-4-2 ነው። ብሩኖ ፈርናንዴዝ እና ሜሰን ማውንት ሁለቱም 10 ቁጥር እና ሁለቱም 9 ቁጥር እየሆኑ half half ጊዜያቸውን እያሳለፉ ሲጫወቱ ተመልክተናል። በጨዋታ ውስጥ ማንቸስተር ዩናይትድ በብዙ መንገዶች በጣም ጥሩ ነበረ። በመጀመሪያው አጋማሽ ሁለቱም ቡድኖች on target ሙከራ አልነበራቸውም፣ ግን ደግሞ ለጎል የሚቀረቡ ሙከራዎች በተለይ ደግሞ አማድ ዲያሎ ሲያደርግ ተመልክተነው ነበረ። በጨዋታ ውስጥ በጣም ጥሩ ነገር አማድ ዲያሎን በጠበቅነው ልክ አሁንም ለቡድኑ ግልጋሎት መስጠት የሚችል ተጫዋች እንደሆነና ወደ ቋሚ አሰላለፍም የተቀየረ የገባ ይሄኛውን የቀኝ መስመር half ኡን በደንብ ማገልገል የሚችል ተጫዋች መሆኑን አሳይቷል። ሌላው በጣም መልካም ይመስለኝ ለማንቸስተር ዩናይትድ ደጋፊዎች በጣም መልካም ይመስለኝ ዜና ካስሜሮ ነው። በጣም አስደናቂ performance ላይ ነበረ ትናንትና። ከኮቢ ማይኖ ጋር የነበረበት ጥምረት በጣም በጣም ቆንጆ ነበረ። በጨዋታ ውስጥ የምናውቀውን ወይም ደግሞ 2023 24 2022 23 season ካስሜሮ ወደ ማንቸስተር ዩናይትድ ሲመጣ ልንመለከተው በፈለግነው ጥራት ልክ የነበረውን ካስሜሮ ነው ትናንትና መመልከት የቻልነው። ኳስ በመንጠቅ፣ ኳስ በተከላካዮች በመቀበል በጣም አስደናቂ ነበር። ሰባት tackle ኦችን ነበር ትናንትና ማድረግ የቻለ። 10 አንድ ለአንድ ግንኙነቶችን ማሸነፍ ችሏል። በጣም ጥሩ ጊዜ ነው የነበረው። በተለይ ደግሞ ሊሳንድሮ ማርቲኔዝ በ build up ጊዜ ኢቫንስን ወደ ጎል በማስወጣት እሱ ወደ መሀል ገብቶ የኦናናን ኳስ የተቀበለ progressive pass ኡን ወደፊት ለመውሰድ ካስሜሮ በጣም ጥሩ ነበረ። ኮቢ ማይኑ ከኳስ ውጭ ብዙ ጥያቄዎች የሚነሱበት ተጫዋች ነውና እንደዚህ አይነት ስራ የሚሰራለት ካስሜሮ ወደ ብቃቱ መመለስ በጣም ጥሩ ነው። በውድድሩ ዓመት በሙሉ ካስሜሮ በዚህ ልክ እናገኘዋለን የሚጠበቅ ነው የሚሆነው። ሌላ ራሽፎርድ አሁንም ደካማው የማንቸስተር ዩናይትድ ተጫዋች እንደሆነ አሳይተዋል። አሁን ትክክለኛው ሰዓት ይመስላል። በዚህ ውድድር ዓመት ወደ ተጠባባቂ ቦታ ወርዶ ውድድሩ ማድረግ ያለበት ይመስላል። በተለይ በአንድ አጋጣሚ ከጋርናቾ የመጣለትን ኳስ የተጠቀመበት ወይም ደግሞ የተጠቀመበት ወይ በጣም ደካማ ነበርና ግልጽ የጎል ማግባት እድል ነበረ ሲያባክን የተመለከትነው ማለት ነው። ቅያሬዎችን አድርገው ብሩኖ ፈርናንዴስ ጎል አስቆጥሮ ኦፍሳይድ ተብሎ ነበር። ከሊሳንድሮ ማርቲኔስ በጣም አስደናቂ pass ተልኮለት ማለት ነው። ግን ከዛ በኋላ ብሩኖ ፈርናንዴስ ኦፍሳይድ ተባለ። ከዛ በኋላ ጋርናቾ ቅያሬ ከተደረገና አራት ተጫዋቾችን በአንድ አድርገው የቡድኑ tempo በትንሽ ቀዝቀዝ ብሎ ነበር። የአራት ተጫዋቾች ቅያሬ በአንድ በመከናወኑ፣ በተለይ ደግሞ ፔሌስትሪን በቀኝ መስመር ተከላካይነት መጠቀማቸው ለማንቸስተር ሲቲ ማጥቃት እድሎችን ፈጥረው ነበረ። ከዛ በኋላ ጋርናቾ የጨዋታውን tempo በሙሉ ነበረ ከጥቂት ደቂቃዎች በኋላ ማሻሻል የቻለ። በጣም ቆንጆ ግብ ነው ማስቆጠር የቻለ። በመጨረሻ ደቂቃዎች ማንቸስተር ዩናይትድ ጎል ተቆጠረበትና በፍጹም ቅጣት ምት፣ ኮሚሽልድ የተጨማሪ 30 ደቂቃዎች የሉትም፣ በፍጹም ቅጣት ምት ጨዋታው ተለያይቷል። ሮይ ኪን ከጨዋታው በኋላ 30 ደቂቃ ቢኖር ማንቸስተር ዩናይትድ ያሸንፍ ነበር፣ ተደስቻለሁ በማለት ሀሳቡን ገልጿል። በጣም ጥሩ ማንቸስተር ዩናይትድ ነው ዋንጫውን ቢያጣም ማለት ነው። እንግዲህ ማንቸስተር ዩናይትድ ቡድኑን rebuild እያደረገ ነው የሚገኘው። በጣም ጥሩና አዳዲስ ተጫዋቾች ወደ ቡድኑ የመጡ ነው የሚገኙት። ብዙ ተጫዋቾች በዚህ ውድድር ዓመትና በሚቀጥለው ውድድር ዓመት ከቡድኑ ጋር ይለቃሉ። ለምሳሌ የአንድ ዓመት ኮንትራት ብቻ የሚቀራቸው ተጫዋቾች በማንቸስተር ዩናይትድ ውስጥ ብዙ ናቸው። የሚቀጥሉ ዓመት በነፃ የሚለቁ፣ ማንቸስተር ዩናይትድ በዚህ የ transfer window ውስጥ ቢለቃቸው ገንዘብ የሚያገኝባቸው ግን ደግሞ በነፃም ሊለቁ የሚችሉ ተጫዋቾች ኤሪክሰን፣ ስኮት ማክቶሚኒ፣ ሃሪ ማጉዌር፣ አማድ ዲያሎ፣ ፋኩንዶ ፔሌስትሪ፣ ሃኒባል መጅብሪ፣ ቶም ሂተን ግብ ጠባቂው፣ ቪክተር ሊንድሎፍ፣ ጆን ኢቫንስ ሁሉም የአንድ ዓመት ኮንትራት ብቻ ነው የቀራቸው። ስለዚህ ይመስላል አብዛኞቹ ደግሞ የተከላካይ ስፍራ ተጫዋቾች ናቸውና ማንቸስተር ዩናይትድ በተከላካይ ቦታ ላይ ያለውን ጥንካሬ ለማጎልበት እየሞከረ ያለው ጆሹዋ ዝርኪዚን ካመጣ በኋላ ከፊት መስመር ሌላ ተጫዋች እንደማይጨምር እናምናለን። ሌኒ ዮሮ ከሊል በ50 ሚሊዮን ፓውንድ ከቡድን ጋር ከመጣ በኋላ በሬንጀርስ ጨዋታ በጣም ድንቅ መሆኑ ካስመለከተም በኋላ በአርሰናል ጨዋታ ጉዳት አስተናግዶ የ3 ወራት ረፍት ላይ ነው የሚገኘው ወይም ማገገም ላይ የሚገኘው። ስለዚህ የማቲያስ ዲሌትን ዝውውር ሁላችንም ስንጠብቀው ነበረ። በመጨረሻ ሰዓት ተሳክቷል። እንግዲህ 45 ሚሊዮን ዩሮ በቀጥታ ማንቸስተር ዩናይትድ ለሙኒክ ይከፍላል። እንዲሁም ደግሞ add-ons ወይም ደግሞ ተጨማሪ ቦነሶች 5 ሚሊዮን ይኖረዋል ማለት ነው። 45 ሚሊዮን ዩሮ በ3 ዓመት የ amortization ህግ ይከፈላል ወይም ደግሞ የተቀናነሰ የሚከፈል ነው ማለት ነው። ይሄ ማንቸስተር ዩናይትድ በ financial fair play እንዳይቀጣ ያስችላል ማለት ነው። Optional extend contract ይኖረዋል። እንግዲህ ለ5 ዓመታት ነው ለማንቸስተር ዩናይትድ መፈረም የቻለ፣ ግን ማንቸስተር ዩናይትድ ከፈለገ አንድ ዓመት በራሱ መንገድ ኮንትራት ማራዘም የሚችልበትን እድል ሰጥቶታል። የ12 ወራት ተጨማሪ ኮንትራት ማለት ነው። እንግዲህ ራፋኤል ቫራን ተክቶ ይህን ቦታ በቀኝ መስመር የመሀል ተከላካይ ከሊሳንድሮ ማርቲኔዝ ጋር ይሰለፋል። ብዙ ብዙ advantage ኦችን ለማንቸስተር ዩናይትድ እንደሚሰጥ በድፍረት መናገር እንችላለን። እመለሳለሁ። ሌላው የኑሳይር ማዝራዊ ኮንትራትም አብሮ ነው ያለቀ። እንግዲህ ባለፈው ስነግራችሁ ነበር፣ ማንቸስተር ዩናይትድ ሁለቱን ተጫዋች በአንድ ላይ ማስፈረም የሚፈልግ ነበረ። Dual offer ኦችን ያቀረበ ወይም ደግሞ በአንድ ላይ መደራደር ማለት ነው። ሙኒክ ለየብቻ መደራደሮችን ነበር የፈለገ። ያን ማንቸስተር ዩናይትድ አድርጎ ክፍያዎችም ለየብቻ ነው የሚፈጸሙት ማለት ነው። 15 ሚሊዮን ዩሮ ለኑሳይር ማዝራዊ ማንቸስተር ዩናይትድ ይከፍላል በቀጥታ። እንዲሁም 5 ሚሊዮን ዩሮ ደግሞ በ add-ons የተጫዋቹ ብቃት የታየ የሚከፈል ይሆናል። ይህም ዝውውር 100% ተጠናቋል። ይህን ዝውውር ጥቂት ደቂቃዎች መዘግየት ነበረበት። የአሮን ዋን ቢሳካ ወደ ዌስትሃም መሄድ የ paper work ስራዎች ማለቅ ነበረባቸው። ከዛ በኋላ እንዳለቀ here we go ብሎታል ፋብሪዚዮ ሮማኖ። እስከ 2030 የሚያቆየውን ኮንትራት በዌስትሃም ይፈርማል አሮን ዋን ቢሳካ። ዛሬ ወይም ነገ የ medical ኡን ያደርጋል። 15 ሚሊዮን ዩሮ በቀጥታ ከኑሳይር ማዝራዊ የተገኘው ገንዘብ ወይም የወጣው ገንዘብ በአሮን ዋን ቢሳካ የሚጣፋ ይሆናል ማለት ነው። 2019 ነበር እንግዲህ አሮን ቢሳካ ወደ ማንቸስተር ዩናይትድ መምጣት የቻሉ በ45 ሚሊዮን ዩሮ ከክሪስታል ፓላስ። 190 የሚሆኑ ጨዋታዎችን ለዚህ ክለብ ማገልገል ችሏል። አሁን በዘመናዊ በሚባለው fullback ኑሳይር ማዝራዊ ተተክቷል ማለት ነው። በጣም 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 ድንቅ የሆኑ ዝውውሮችን ነው እንግዲህ መጨረስ የቻለ። ለማንቸስተር ዩናይትድ ምን ይሰጣሉ የሚለውን እንመልከት። እንግዲህ በተለይ ኑሳይር ማዝራዊ በሁለቱም የመስመር ተከላካይነት ቦታዎች ላይ መጫወት ይችላል። ጥራቱ የጠበቀ የመስመር ተከላካይ ነው ብለን በድፍረት መናገር አንችልም። ግን ደግሞ ለማንቸስተር ዩናይትድ upgrade ነው። ብዙ ነገሮች የሚጨምረው ነገር አለ። በታክቲካዊ ሁነትም በቴክኒካዊ ሁኔታዎችም ብዙ ነገሮችን ነው መጨመር የሚችለው።
በሁለቱም መስመሮች መጫወት ይችላል። ለሞሮኮም፣ ለባየር ሙኒክም፣ ለአያክስ አምስተርዳም በግራና በቀኝ መስመር ሲጫወት ተመልክተናል። ያ ማለት ዳሎት በሌለበት ጊዜ ቀኝ መስመር ተከላካይ ይሆናል። ከዳሎት ጋር ፉክክር ውስጥ መግባት ይችላል። ሉክ ሾው በተደጋጋሚ ጉዳቶች ሲከተሉበት በቀጥታ ዳሎትን ሳይሆን ማዝራዊን በዛ ቦታ ላይ ለማሰለፍ ይሆናል ማለት ነው። ታይረል ማላሲያ አሁንም ከጉዳቱ ማገገም ስላልቻለ ማለት ነው። ስለዚህ በጣም በአነስተኛ ገንዘብ ከፍ ያለ ጥራት ያለውን ተጫዋች ነው ማንቸስተር ዩናይትድ ማግኘት የቻለ ማለት ነው። Invert አድርጎ ለመጫወት cross ኦችን በ build up ጊዜ እንግዲህ ማንቸስተር ዩናይትድ ዘንድሮ ኳስን ከራሱ የራሱን ኳስ የሚያሻማ ቡድን አይመስልም። የራሱን ኳስ ይዞ የሚቆይ፣ በ build up ጊዜ ረጋ ብሎ የሚወጣ ቡድን ይመስላል። ምክንያቱም ራሱ ኦናና ብዙ risk እንደሚወስድ ተናግሮ ነበር። ትናንትና ደግሞ የሆኑ metrics ኦችን ተከላካዮች ለመውጣት ሲሞክሩ ስህተቶችን ሲፈጽሙ ተመልክተናል። በዛ ጊዜ ኳሶችን ከተከላካዮች ከመሀል ተከላካዮች ለመቀበል የሚሆን ከኳስ ጋር comfortable ያሉ ተከላካይ ነው። ይህ ማቲያስ ዲላይት proven ተከላካይ ነው። እንግዲህ በ19 ዓመቱ ነው 2019 የሻምፒዮንስ ሊግ ግማሽ ፍጻሜ ላይ እንደዛ በጣም አስደናቂ ተጫዋች እንደሆነ ያስመለከተን። በ19 ዓመቱ የአያክስ አምስተርዳም አምበል ነበረ። በጣም ድንቅ ተከላካይ ነው። በጣም ንቁ የሚባል ተከላካይ ነው። በ pass ጥራቱ 100% የሚባል ጥራት ያለው ተጫዋች ነው። ማንቸስተር ዩናይትድ ከሊሳንድሮ ማርቲኔስ ጋር ሲሰለፍ ወደ 10 yard ወደ መሀል ሜዳው ጠጋ ብሎ ቢጫወቱ፣ በ high line ቢጫወቱ recover ለማድረግ ማይቸገሩ አይነት ተከላካዮች ናቸው። በ pass ጥራታቸው ሁለቱም ከፍ ያሉ ነው የሚሆኑት። ከመሀል ተከላካይ የሚፈለጉ progressive pass ኦች፣ ወደ final third መሪ የሚያስፈልጉ progressive pass ኦችን ማድረግ የሚችል ጥራቱን የጠበቀ ተጫዋች ነው። የመምራት ብቃት አለው። በ build up ጊዜ፣ የ set piece ጊዜ ማንቸስተር ዩናይትድ አጠቃቀም በጣም ደካማ እንደሆነ እናውቃለን። የ set piece አጠቃቀም በጣም በጣም ግሩም ነው። ጎሎችን ሲያስቆጥር በተለያዩ ውድድሮች ውስጥ ተመልክተነዋል። እርግጥ ባለፈው የውድድር ዓመት ብዙ ጨዋታዎችን ለሙኒክ ማገልገል አልቻለም። ወደ 20 የሚደርሱ፣ 20 26 የሚደርሱ ጨዋታዎችን ብቻ ነው ማከናወን የቻለ። በዩቬንቱስም ጥሩ የሚባል ጊዜ አልነበረውም፣ ግን አሁንም ገና ወጣት ተጫዋች ነው። ስለዚህ የራሱን peak ብቃት መልሶ ማግኘት ይችላል። ኤሪክ ቴን ሃግ ገና በ70% ብቃቱ ላይ ነው ያያችሁት፣ 100% አልደረሰም ብለዋል እና እሳቸው ናቸው የማቲያስ ዲላይትን ብቃት exploit ያደረጉት ወይም ለዓለም ሕዝብ በደንብ ያስተዋወቁትና አሁንም ከማቲያስ ዲላይት ጋር በድጋሚ የመስራት እድሉን አግኝተዋል። አሁን ማንቸስተር ዩናይትድ ውስጥ ከደች እግር ኳስ ጋር፣ ከኤርዲቪስ ጋር ግንኙነት ያላቸው የሆላንድ ወይም ደች ቋንቋ የሚናገሩ ወይም ሆላንድ ውስጥ የተወለዱ ወይም ደግሞ በሆነ አጋጣሚ ውስጥ ኤርዲቪስ ውስጥ የተጫወቱ ተጫዋቾች ቁጥር ብዙ ነው። ነገ ቃል ምገባላችሁ በማንቸስተር ዩናይትድ staff ውስጥ ያሉ የደች ሰዎች ወይም ደግሞ የደች ቋንቋ የሚናገሩ ሰዎች እንዲሁም ደግሞ አሁን በማንቸስተር ዩናይትድ ውስጥ ከደች ግንኙነት የነበራቸው ተጫዋቾች እንመለከታለን። ሳሙኤል ሌክርስት ለማንቸስተር ኢቭኒንግ የሚጽፈው የማንቸስተር ዩናይትድ away kit orange ነው ብሏል። ወይም ደግሞ የሆላንድ ብሔራዊ ቡድን የሚጠቀምበት orange ማሊያ ይለብሳል ብሏል እና የሚያስገርም ቁጥር አለ። እሱን ነግራቸዋል። አንዳንዴ ተመሳሳይ language ኦች ሲኖሩ፣ ቋንቋዎች ሲኖሩ ለመግባባት በጣም አስፈላጊ ነው የሚሆነው እና ተመሳሳይ የእግር ኳስ philosophy ዎችን ለመረዳት በጣም አስፈላጊ ነው የሚሆነው። በወልቪስ ቤት ላለፉት ብዙ ዓመታት Portuguese ቋንቋ የሚናገሩና ከፖርቱጋል ሊግ የሚመጡ ተጫዋቾች፣ የፖርቱጋል nationality ያላቸው ተጫዋቾች ብዙ እንደነበሩ እናውቃለን። በባርሴሎና ውስጥ የስፔን ብሔራዊ ቡድን ተጫዋቾች አብዝቶ ብዙ ሆኖ እንመለከት ነበር እና በማንቸስተር ዩናይትድ ውስጥ የእንግሊዛዊያን ቁጥሮች ብዙ ነበሩ። ከዚህ በኋላ ግን የምንመለከተው የሆላንድ እግር ኳስ ጋር ንክኪ ያላቸው ሰዎች እንደሚሆን። የማቲያስ ዲላይት እና የኑሳይር ማዝራዊ ዝውውር ግን 100% ተጠናቋል። ያ በጣም በጣም መልካም ዜና ነው የሚሆነው ማለት ነው። ሰኞ ወይም ነገ የሕክምና ምርመራቸውን ከሙኒክ ወደ ማንቸስተር መጥተው ያደርጋሉ ማለት ነው። ከዛ በኋላ ማክሰኞ ወይም ሮብ official መተዋወቅ ይኖራቸዋል ማለት ነው። ቅዳሜ፣ አርብ በሚኖሩ ጨዋታ ውስጥ የቡድኑ ቋሚ አሰላለፍ ውስጥ አይኖርም፣ ግን squad ውስጥ እንደሚካተቱ በእርግጠኝነት መናገር እንችላል። አርብ ከፉልሃም ጋር የፕሪሚየር ሊግ የመክፈቻ ጨዋታ ምሽት 4 ሰዓት ላይ ማንቸስተር ዩናይትድ እንደሚያከናውኑ ይታወቃል ማለት ነው። ስላዳመጣችሁ እናመሰግናለን። የነበራችሁት ማንቸስተር ዩናይትድ ኢንፎ ላይ ነው። የማንቸስተር ዩናይትድ የመረጃ ሰዓት ላይ የነበርነ። ነገ እንገናኛለን። Subscribe ማድረግ አይረሳ። መልካም።